ሚያዝያ 21 ቀን 2012 ዓመተ ምህረት ጠቅላይ ሚኒስትር አብይ አህመድ በ2010 ወደ ስልጣን ከመጡ በኋላ የመጀመሪያ የሆነው ስድስተኛ ዙር ምርጫ በወቅቱ ተከስቶ በነበረው ዓለም አቀፉ የኮቪድ-19 ወረርሽኝ ምክንያት ምርጫው እንደማይካሄድ ይፋ ተደረገ። የፌዴራሉ መንግስት ይህንን ይፋ ባደረገ በስድስተኛው ቀን ሚያዝያ 27 የወቅቱ የትግራይ ክልል መንግስት ክልላዊ ምርጫውን እንደሚያካሂድ ገለጸ። ይህም በሁለቱ መካከል ያለውን ውጥረት ያባባሰም ሆነ። የትግራይ ክልል አቋሙን ካንጸባረቀ 2 ቀናት በኋላ ሚያዝያ 29 ቀን 2012 ዓመተ ምህረት ጠቅላይ ሚኒስትር አብይ ጨረባ ሲሉ የጠሩትን ምርጫ በተመለከተ ማስጠንቀቂያ አስተላለፉ። ሊመጣ ይችላል ያሉትንም እልቂት በመጥቀስ መንግስታቸውም ዝግጅት ማድረጉን በጽህፈት ቤታቸው ሆነው በሰጡት መግለጫ ተናገሩ። ይህም ጦርነቱ ከመጀመሩ መንፈቅ ዓመት በፊት መሆኑ ነው።
ፖለቲከኞች ስልጣን እንዲይዙ ወጣቶች ማለቅ፣ እናቶች ማልቀስ፣ ቤቶች መፍረስ፣ ህዝቦች መፈናቀል የለባቸው። የኢትዮጵያውያን ጫንቃ ይህንን ከሚሸከምበት ደረጃ አልፏል። የኮሮና ቫይረስ ስጋት ተጋርጦብን የሀገር ሉዓላዊነትና ደህንነት ለአደጋ ተጋልጦ ባለበት ጊዜ ስልጣንን ያለ ምርጫና ከህግ አግባብ ውጪ በሁከትና በብጥብጥ ካልሰጣችሁኝ አገር አተራምሳለሁ የሚለው ማንኛውም ኃይል እንደማንታገስ ከወዲሁ በግልጽ ለመንገር እንፈልጋለን። ለዚህም በሁሉም ረገድ በቂ ዝግጅት ያለን መሆኑም እንዲታወቅ እንፈልጋለን።
ከዚህ ንግግራቸው በኋላም ከሐምሌ 1 ቀን 2012 ዓመተ ምህረት ጀምሮ ለትግራይ ክልል የሚላከውን በጀት እንዲቋረጥ ወሰነ። ምንም እንኳን ደም አፋሳሹ ጦርነት በተጀመረበት ወቅት ለጦርነቱ መቀስቀስ ዋነኛ መንስኤ የሰሜን እዝ መጠቃት ነው የሚለው ጎልቶ ቢወጣም፣ ይህ የጠቅላይ ሚኒስትሩ ንግግር፣ የፌዴራሉ መንግስት እርምጃና ከትግራይ ክልል በኩል የሚሰጡ መግለጫዎችና የአጸፋ ምላሾች የሰሜን እዝ ጥቃት የውጊያው መጀመሪያ እንጂ የጦርነቱ እንዳልነበሩ የሚሞግቱ አሉ። ለአብነትም ጠቅላይ ሚኒስትር አብይ አህመድ በህዳር 21 ቀን 2013 ዓመተ ምህረት በነበራቸው የእንደራሴዎች ምክር ቤት ውሎ ይሄ ኃይል ሲሉ የጠሩት ህወሓት ቢያንስ የሰረቀውን ሰርቆ ብልጽግናን ቢቀላቀል ኖሮ የደረሰው ውድመት ላይደርስ እንደሚችል ገልጸው ነበር። የሰሜን እዝ ላይ ደርሷል የተባለውን እጅግ አሰቃቂ ጥቃት በተመለከተም ጠቅላይ ሚኒስትሩ በዚሁ የምክር ቤት ውሏቸው ከሰዋዊ ባህሪ የወጣና ጸያፍ ሲሉ ገልጸውት ነበር።
በኢትዮጵያ ታሪክ ውስጥ ታይቶ የማይታወቅ ግፍ ፈጸሙ። ብዙዎቹን አፈኑ፣ ብዙዎቹን ገደሉ። የተገደሉት የኛ ወታደር ሄዶ እስከ ቀበራቸው ጊዜ ድረስ ውስጥ እጅና እግራቸው ታስረው ራቁታቸውን ነበሩ። በነገራችን ላይ አስክሬን ሬሳ ዘር የለውም። ሰው ካለ ብቻ ነው ዘር ያለው። ዘር ማለት እኮ ቋንቋ ነው። ዘር ማለት ባህል ነው። ሬሳ ቋንቋ የለውም፣ ባህል የለውም። ሲሞት ስብዕናውን አጥቶ ሬሳ ነው የሚሆነው። ሬሳንም ኦሮሞ ነህ፣ አማራ ነህ፣ ጉራጌ ነህ ብለህ ማሰብ ሰዋዊነት አይደለም። መግደል ሳያንስ አለመቅበር በጣም ጸያፍ ነው።
የፖለቲካ ተንታኙ ጌትነት ወርቁ መንግስት ሲያደርጋቸው አግባብ፣ ሌላ አካል ሲፈጽማቸው ግን ነውር ናቸው ይሏቸዋል ያሏቸውን ጉዳዮች አንስተውም ተከታዩን ማብራሪያ ሰጥተዋል።
እነዚህ ቡድኖች ራሱ ወስደሽ በአሰቃቂ ሁኔታ ይገድሉበት ከነበረው ዲግሪ በላይ በመንግስት መዋቅር እኮ እየተካሄደ ነው። በመንግስት መዋቅር እየተካሄደ ነው። ወለጋ ነቀምት ላይ በአደባባይ ላይ እጁን የፊጥኝ አስረው በጥይት ደብድበው የገደሉትን ወጣት አናስታውስም? ከሰሞኑ okay፣ መራዊ ላይ የተፈጸመው ግድያ፣ ሸዋ ላይ የተፈጸመው ግድያ፣ ጎጃም በአብዛኛው ወሎ አካባቢ፣ ጎንደር አካባቢ፣ ባህር ዳር ቤት ለቤት እየሄዱ የገደሏቸው፣ መራዊ ላይ የአምነስቲን እንትን ብቻ እኮ ማየት ይበቃል። አይደለም? በጣም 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 ምልሽ የመንግስትን ሀገር አንቺና እኔ፣ የአንቺና የኔ እናት አባቶች በሚከፍሉት ታክስ ግብር የተቀጠሩ የመንግስት ኃይሎች የሚያደርጉት ሰቆቃ እኮ ከዛ በላይ ይበልጣል። ምንም ጥያቄ የለው። መንግስት ሲያደርገው ትክክል፣ ለምን ሌላው ሲያደርገው ደግሞ መጥፎ ይሆናል?
ስለ ሰሜን እዝ ጥቃት ተደጋግሞ አሰቃቂነቱ ይነገር እንጂ ጠቅላይ ሚኒስትር አብይ ከጋዜጠኞች ጋር አድርገውታል በተባለ ቆይታ ወቅት ባስተላለፉት መልእክት ወታደሮችና ትጥቆች መውጣታቸውን ገልጸዋል።
ምንፈልገውን አውጥተናል፣ ሰራዊታችንም አውጥተናል። ሌሎች ኃይሎች የሚያስቡት ነገር ካለ ለመዘጋጀት ሰፊ እድል አግኝተንበታል።
እነዚህ ቅድመና የጦርነት ወቅት ድርጊትና ንግግሮች 4ና 3 ዓመታት ቢያስቆጥሩም ካለፉት 3 ሳምንታት ወዲህ ደግሞ ዳግም ጦርነት ሊቀሰቀስ ይችል ይሆን የሚል ስጋት የገባቸው ሰዎች ብዙዎች ሆነዋል። በተለይ በራያ አላማጣና አካባቢዎቹ የተቀሰቀሱት ግጭቶችና መፈናቀሎችን ተከትሎ የአማራ ክልል ወረራ ሲል ለጠራው ድርጊት ይፋዊ ጥሪ ለሕዝቡ አቅርቧል። የትግራይ ክልል በበኩሉ የፕሪቶሪያው ስምምነት እየተፈጸመ መሆኑን ከመጥቀስ ውጪ ይፋዊ የጦርነት ጉሰማዎችን ሲያሰማ አልተስተዋለም። እነዚህ ነጠብጣቦች ገጣጥሞ የተመለከቱት የፖለቲካ ተንታኙ ጌትነት ወርቁ መፍትሄ ያሏቸው ምክረ ሀሳቦች ለአሻም ነግረዋታል።
ዞሮ ዞሮ ግን የማይቀረው አደጋ ከፊት ለፊታችን አለ። የሁለቱ ምሁራን፣ የሁለቱ ማህበረሰቦች፣ የሀገር ሽማግሌዎች ይሄ ጦርነት ዳግም እንዳይቀሰቀስ ሁለቱም የአንዱ ክሌም የሚያደርጓቸው ወይም የኔ ናቸው የሚሏቸው ቦታዎች ለአንዳቸውም ሳይሆኑ እንደ ማህበረሰብ የሚጠፉበት እድል በጣም ሰፊ ነው። በጣም ሰፊ ነው። ስለዚህ ሰከን ብሎ ማሰብ፣ በንግግር፣ በውይይት ነገ ደግሞ የተሻለ ነገር ያመጣል በሚል ማሰብ በጣም ጥሩ ነው የሚሆነው።
ይህንን ሰሞነኛ ውጥረት ተከትሎ ዩናይትድ ስቴትስ አሜሪካን ጨምሮ በርካታ የምዕራቡ ዓለም ሀገራትና አፍሪካ ህብረት እንዳሳሰባቸው ገልጸዋል።